Hi ጓደኞቼ፣ እንዴት ናችሁ? በዛሬው ቪዲዮ የምናየው ከምርጦቹ ኢትዮጵያውያን YouTuber ኦች የአንዱን ቪዲዮ edit አደራረግ ነው። እሱም የ YouTubers YouTube channel ባለቤት የሆነውን የማይክን ቪዲዮ editing technique ነው። YouTubers የተሰኘ YouTube channel የ2 ዓመት ዕድሜ ያለው ወጣት ቻናል ሲሆን እንደምታውቁት አሁን ላይ 112,000 ያክል subscriber ያለው ቻናል ነው። ታዲያ ማይክ በዚህ ፍጥነት ይህን ያክል subscriber ያገኘው ዩቲዩብን hack አድርጎ ወይም subscriber ን በብር ገዝቶ እንዳይመስላችሁ። ነገር ግን እሱ የሚሰራባቸው content ኦች እና የሚጠቀማቸው ቪዲዮ editing ቴክኒኮች powerful ስለሆኑ እንጂ። ታዲያ በዚህ ቪዲዮ እሱ ከሰሯቸው ቪዲዮዎች ስድስት የትርፍ ጊዜ ስራዎች ከየት እንማር በሚል ርዕስ የሰራውን ቪዲዮ በመውሰድ ከ scratch ተነስተን እስከ መጨረሻ edit እያደረግን እናያለን። Okay፣ በመጀመሪያ እስኪ ቪዲዮውን አይተነው እንመለስ። እሺ ጓደኞቼ፣ እንዳያችሁት ማይክ በዚህ ቪዲዮ ብዙ visual effect ኦችን፣ አኒሜሽን እና text effect ኦችን ተጠቅሟል። Okay፣ የመጀመሪያው step ኣችን የሚሆነው editing software መምረጥ ነው። እኔ CapCut መርጫለሁ። እናንተ ከፈለጋችሁ Premiere Pro፣ After Effect፣ Wondershare ወይም ሌላ ሌላም መምረጥ ትችላላችሁ። ቀጣይ step ኣችን የሚሆነው ለ editing የሰበሰብነውን asset ወደ ሶፍትዌሩ ማምጣት ነው ወይም import ማድረግ ነው። Import ካደረግን በኋላ በመጀመሪያ A-roll ቪዲዮ ወይም ራሳችን የቀረጽነውን ቪዲዮ timeline ላይ እናመጣለን። በመቀጠል motion background እናስገባለን። ከዛ motion background ን select አድርገን freeze frame እናደርግና freeze የሆነውን part አስቀርተን ሌላውን እናጠፋለን። በመቀጠል right corner ላይ ማስክ የሚል tab አለ። እሷን አንዴ click በማድረግ horizontal የሚል መርጠን ማስክ የምናደርገውን part ይዘን ወደ ታች ሳብ አድርገን reverse እናደርጋለን። ከዛ feather ን እያየን የምንፈልገውን ያክል እንጨምርላታለን። በመቀጠል icon ኦችን timeline ላይ እናመጣቸዋለን። አስተውላችሁ ከሆነ የ YouTubers ቪዲዮ ላይ icon ኦች የሚገቡት በ progress ወይም አንዱ ከአንዱ በኋላ እያለ እያለ ነው የሚገባው። ስለዚህ እኛን በ progress እንዲገባ በየ5 frame interval እናስገባቸዋለን። አስገብተን ከጨረስን በኋላ compound clip እንፈጥርላታለን። በመቀጠል YouTubers ቪዲዮ ላይ ከ icon ኦች በላይ ያሉት ቁጥሮችን ማስገባት ነው። እሱን ለማድረግ text የሚለውን tab ነክተን default text ኡን በመደለት አንድን ቁጥር እንጽፋለን። ከጻፍን በኋላ የመጀመሪያው icon በላይ እናስቀምጣለን። ቀጣይ text ኡን select በማድረግ Alt ን ተጭነን ወደ ላይ drag እያደረግን ለእያንዳንዱ icon ቁጥር እንሰጣለን። በመቀጠል ቁጥሮቹ ትንሽ ደመቅ እንዲሉ ስትሮክ እና glow እንጨምርላታለን። ስትሮክ እና glow ከጨመርን በኋላ ስድስቱንም ቁጥሮች select በማድረግ compound clip create እናደርግላታለን። በመቀጠል ከ YouTubers ቪዲዮ ላይ ያለውን አይነት increasing graph timeline ላይ እናመጣለን። ግራፉ መግባት ያለበት ከ A-roll ቪዲዮ ወይም ከዋናው ቪዲዮ በስተጀርባ ስለሆነ A-roll ቪዲዮውን ወይም ዋናውን ቪዲዮ ኮፒ አድርገን እዛው paste ማድረግ ይኖርብናል። Paste ካደረግን በኋላ ኮፒ ያደረግነውን ቪዲዮ ከግራፉ በላይ እናስቀምጣለን።
አሁን ግራፉ አለ ግን አይታይም። ስለዚህ ኮፒ ያደረግነውን ቪዲዮ ባክግራውንድ ሪሙቭ ማድረግ ይኖርብናል። ቀጣይ step ኣችን የሚሆነው በነፃ ከየት እንማር የሚል text ማስገባት ነው። እሱን ለማድረግ text tab በመንካት default text ን በመደለት ወይም በማጥፋት የምንፈልገውን text መጻፍ። ከጻፍን በኋላ font size እስከምንፈልገው ያክል እንጨምራለን። Next ለ text ኡ animation እንመርጥላት። Type 1 የሚለውን መርጭላታለሁ። ከዛ የ text ኡን color red አደርጋለሁ። በመቀጠል text ኡን copy አድርጌ እዛው paste አደርግና የ text ኡን color white አደርጋለሁ። ምክንያቱም ከላይ ያለው text white ነው፣ በአንድ letter ወደ ኋላ ይቀራል። ቀይ ቀለም ያለውም ደግሞ በአንድ letter እየቀደመ ይገባል ማለት ነው። ሁለቱም text type ሆኖ ሲያልቅ በነፃ የሚል text background ይኖረዋል። ይህን ለማድረግ text ኡን copy paste አድርጌ በነፃ በነፃ የሚል አስቀርቼ ሌላውን አጠፋለሁ። ከዛ background እጨምርላታለሁ። Background color red አደርግላታለሁ። በመቀጠል position አስተካክዬ አስቀምጥና ሶስቱንም text select አድርጌ create compound clip እላለሁ። በመጨረሻም ከዋናው ቪዲዮ በስተጀርባ አስቀምጣለሁ። እሺ፣ እዚህ ጋር ደግሞ እንዳያችሁት ማይክ አሁንም በድጋሜ እነዚህን icon ኦች ተጠቅሟል። ነገር ግን ከአሁኑ icon ኦቹ በ progress ሳይሆን የሚገቡት በተመሳሳይ ሰዓት ነው። ስለዚህ ቅድም የፈጠርነውን compound clip copy አድርገን እንውሰድ። ከወሰድን በኋላ compound clip ን undo undo እናደርጋለን። በመቀጠል ተመሳሳይ ሰዓት እንዲገቡ ማድረግ ስንጨርስ በድጋሜ compound clip create ማድረግ። Create አደረጉላት። እንዳያችሁት ማይክ እዚህ ጋር አራት icon ኦች ብቻ እንዲታይ ነው ያደረገው። እሱን ለማድረግ ክሊፑ ላይ ጫን በማለት ወደ ቀኝ መጎተት ነው። ከ icon ኦች በላይ ደግሞ graphics design የሚል text አለ። እሱን እናስገባለን። በመቀጠል ትንሽ ደመቅ እንዲሉ ስትሮክ እና glow እንጨምርላታለን። ከጨመርንላት በኋላ animation add ለማድረግ እንዲመቸን የ text ኡን compound clip create እናደርጋለን ወይም እንፈጥርላታለን። በመቀጠል ለሁለቱም compound clip animation መጨመር ይኖርብናል።
እሺ ጓደኞቼ፣ እንዳያችሁት አሁን የመጨረሻውን step ደርሰናል። አሁን የሚቀረን አንድ step ብቻ ነው። ከዛ በፊት ግን እንዴት ነው፣ ተመችቷችኋል? Okay፣ ከተመቻችሁ አንዴ ቪዲዮውን pause አድርጉትና subscriber button ኑን በመንካት subscribe እንድታደርጉኝና ቪዲዮውን like እንድታደርጉኝ ያሳስባችኋለሁ ማለት ነው። የመጨረሻው step ኣችን sound effect እና transition መጨማመር ነው። Transition ኑን Glare 2 የሚለውን ነው። Glare 2 እንደ file burn አይነት እንትን ነው። በጣም አሁን ላይ ሁሉም YouTuber ኦች የሚጠቀሙት trending የሆነ transition ነው። ስለዚህ እኔ እሱን እጠቀማለሁ ማለት ነው። Sound effect ኡንም ደግሞ አሁን ቻችን ጋር የሚሄድና viewer ን የማይረብሽ መሆን አለበት። እሱን መርጠን እናስገባለን ማለት ነው።
ኞቼ እንግዲህ የመጨረሻው result ኣችን ይህን ይመስላል። ቪዲዮ ከተመቻችሁ ወይም ከወደዳችሁት like ማድረጋችሁ እንዳትረሱ። ለቀጣይ ቪዲዮ ደግሞ የማንን አይነት video editing technique እንድሰራላችሁ የምትፈልጉትን comment section ላይ አስቀምጡልኝ። ይመቻችሁ።